ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የሚያምር የሚያምር ያበደ ቪዲዮ ነው የምንሰራው። እዚህ ጋር ጀሚላም አለች፣ ጉድ ጉድ እያለች ነው። ምንድነው የሆነ የሚያምር የባህል ልብስ የወሎ ባህል ማስታወቂያ ነገር ቪዲዮ እንሰራለን ዛሬ። አሪፍ ቀን እንደሚሆን ተስፋ አደርጋለሁ። የባህል ልብሱንም አዘጋጅተናል። ይሄ ደግሞ ሙስባህ ነው። ይሄን ስሙን እራሱ አላውቀውም፣ ብቻ አንገት ላይ የሚደረግ ይመስለኛል። ይሄ መቀነቱ ነው። ይሄ ሙሉ ልብሱ ነው። እና ፏና አድርጋትና ወደ ዛሬው ፕሮግራም እንሄዳለን ማለት ነው። አብራችሁን ዋሉ። በነገራችን ላይ ይሄ የጀሚላ መኝታ ክፍል ነው። የሚያምር ነገር አለው። ይሄ የእሷ መኝታ spot ነው። ይመቻል። እዛ ጋር ኮስሞቲክሶቹ አሉ። ቆይ ላሽኳቸው። እዚህ ጋር ቬንቲሌተር አላት። በቃ ሽታይ እስኪ ዛሬ እቃዋ ሳይዘጋጅ አልተዘጋጀም ትላለች። እዚህ ጋር አበባዎች አሉ። እዚህ ጋር ሲዲ ማጫወቻ፣ ቦርሳ፣ እዚህ ጋር ኮስሞቲክስ መሰሉኝ። እዚህ ጋር መስተዋት አለ። እዛ ውስጥ ነው ያለው። ምን መጽሐፍ እንደሚያነብሰው መጽሐፍ ጢባራ። ይሄ አልጋዋ ነው። እዚህ ጋር ኮሻ የጅምላይት ነገር ነው። የጸጉር ማቃጠያ ማለት መተኮሻ፣ power bank። ብዙም እቃ የላትም፣ ሌላ ምንም የላትም። እና በቃ እስኪ የባህል ልብሱን እንዴት እንደምትለብሰው እና እንዴት እንዴት እንደሚደረግ ምናምን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የረኢሳ ቲዩብ ቤተሰቦች? ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ የ vlog ቪዲዮ ሰራለሁ ብሎ እኔ ሌላ ፕሮግራም አለኝና ለምን ከኋላሽ አልከታተልሽም ብሎ ሊከታተላል።
የሆነ አዲስ ጀማ አለኝ እኛ አዲስ YouTuber ነው እና እሱ link ኡንም share እናደርግላችኋለን። ዛሬ ከእሱ ጋር የምንሰራው ቪዲዮ ነው የሚሆነው እና ለተቆራጭ ለቲክቶክ ቪዲዮ ደግሞ የሆነ የወሎ ባህልን የሚያስተዋውቅ ቪዲዮ ለመስራት ነው። ብቻ ወደዛ የምናደርገውን ጉዞ
ልንነሳ ነው። በጠዋት ነን።
የለበሰችው ይህንን ነው። የባህል ልብሱን ስትለብስና ውሏችን ምን እንደሚመስል ከካሜራ ጀርባ ያለውን
ግን አሪፍ የሚሆን ይመስለኛል ሳየው። ይሄ መቃነቱ ነው። ቀጭን ረጅም መቃነት በጣም ነው የምወደው። በነገራችን ላይ መልበስ የምፈልገው ልብስ ነበረና በዛ አጋጣሚ በዛውም እድሉን አገኘሁ ማለት ነው። እንግዲህ ምን እንደሚመስል እዚሁ ሊያስረፍድብኝ ነው። ቶሎ ቶሎ ልበልና ይሄ ደግሞ ከላይ የሚደረበው ሸሚዙ ነው። እንደነገሩ ከሆነ ይሄ ከኋላው ነው የሚሆነው እና ሸሚዙን ለበሰው እስኪ። ከኋላ ያለው ደግሞ በዚህ መልኩ ማለት ነው። ሂጃቤን ልቀይረውና ምን እንደሚመስል እንየው። በቀይ ነው የተሰጠሁት። እኔ ክላሴ መብራት የለውም። እሱ ግን ይሆናል ብሎ በግድ ነው እያሰራኝ ያለውና
አታስቢያ ወደ ቪዲዮ ነው የሚሆነው።
እስኪ እናያለን። አንዱ ድካም ብቻ ሊሆን ይችላል።
በጭራሽ።
የታያችሁ ተስተካከለ መሰለኝ።
ረረረረረ እኔ እንደ በቃ እኔም የአባይን ሽርጥ ፈልጊ ልልበስ።
አንተ ሽርጥ ልበስ በቃ።
ሽርጥ ለብሼ ባልወጣም ግን እዚህ በቃ
የባህላዊ ልብስ በነገራችን ላይ ሲል ነው የሚያምረው።
ለድምቀቱ
ይሄ የራሱ የሆነ ውበት አለው እና ወድጄዋለሁ።
የምር በጣም ያምራል። እሺ አሁን ደግሞ እስኪ እነዚህን ነገሮች ከነስማቸው ካወቅሻቸው የነገርሽን አድርጊ።
እነዚህን ነገሮች ከነስማቸው ባላቅም ይኸው በጠየቅኩት መሰረት ጌጣጌጥ ብለው ነው የሰጡኝ። እኔ እንደማውቀው ይሄ የአንገት ጌጥ ነው፣ አንገት ላይ ነው የሚሆነው። ይሄንንም ድሮ አውቀዋለሁኝ፣ ያው አንገት ላይ ነው። የራሱ ስም ሊኖረው ይችላል በኬሚሴ። እኔ እንደዚሁ ግን በአንገት ጌጥ ለያዘው ይሄንን አውቀዋለሁ። ድሮም በህፃንነቴ አምባር ይባላል፣ እናቶቻችን ይጠቀሙት ነበረ። ይቺ ደግሞ እንደምታዩት የኬሚሴ ባህል ልብስ ሲለበስ ራስ ላይ የምትደረግ ናት ማለት ነው።
ስሟ ምንድን ነው?
እኔ ስሟን አላውቅም። ቆባ ምናምን ያሉት አላውቅም ስሙን። ሹሩባም ተሰርቶ በባዶ ፀጉር ነበረ ድሮ የማውቀው እኔ ኦሮሞዎች ልጆች አውቃለሁኝ እና የሚለብሱት። አሁን ደግሞ ያው እንደ ኢስላም ሻርፕ ግዴታ ስለሆነ ያው ሂጃብ ተደርጎ ቀይ ሂጃብ የሚሆን match በሚያደርገው ከሱ በላይ የምትደረግ ይሆናል።
ቀበቶ ያስፈልገው ነበረ፣ የለንም። እስኪ ዞር።
ያበደ እንደሚሆን ተስፋ አደርጋለሁ።
አፋር መሰልክ። ትንሽ ይቀርሃል ግን ለምድ። እሺ እንግዲህ እንዳያችሁን ዝገን ዝገን ከቤት ልንወጣ ነው። ውጭ ያለውን እንግዲህ እሱ የሚቀርጽላችሁ ይሆናል። እኔም ከቻልኩኝ እንግዲህ አንዳንድ ነገሮች ትንሽ እናስገባላችኋለን። ያው ካለ መስራት መስራት ይሻላል በሚለው ነው እንጂ ብዙ አልተዘጋጀንበትም። አብራችሁን ቆዩ። ቪዲዮውን like፣ share፣ subscribe አድርጉ። የሚመጣውንም አዲስ YouTuber እንግዲህ አበረታቱልኝ። በተቻላችሁ አቅም አብራችሁን ቆዩ። በቃ እንውጣ እንሂድ።
ያችኛውም ከዛ ጀምሮ እኛ ሰፈር ነው። 02። አዎ፣ ከኛ
እንደውም በጎች ምናምን ስላሉ አሪፍ ይሆናል ከጀርባ። ወደ መጀመሪያው ሲን አንተ ተራምደህ ነው ወይስ ቆመህ ነው የምትጠራ?
አይ ትንሽ ራመድ ብዬ ከዛ ቆም ብዬ ነው። ይፋት ማለት አለ አዋች ዛራት
Action.
ከዛ ፊትሽን ወደዚህ ዞር ታደርጊና ብድግ ብለሽ አቤት እንደማለት ነው። እንደምታዩት ላብ በላብ ሁኛለሁ እኔ ራሱ። ከአድካሚ የቲክቶክ ቪዲዮ ቀረጻ በኋላ ጨርሰን እየተመለስን ነው። ቦታው እንደዚህ ያማረ ነው።